الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ونحن اليوم في اليوم 26 أو 26 من شهر رمضان المبارك. 26ኛው ቀን ከረመዳን ላይ እንገኛለን። ያው እንደሚታወቀው ሌሊቱ 27ኛው ሌሊት ነው። 27ኛው ሌሊት ብሎ ማለት ደግሞ ከረመዳን በላጭ የሆነው ሌሊት ለይለቱል ቀድር ይሆናል ተብሎ የሚከጀለው የበለጠ أرجى ليالي ليلة القدر التي توجد فيها በል ብዙ ሐዲሶች መጥተዋል። 27ኛው ሌሊት ለይለቱል ቀድር ነው በሚል ነብዩ ሰለላሁ ዐለይሂ ወሰለም ፈተሐሩሃ في ليلة 27 ሐዲስ ኢብኑ ዑመር ላይ ሌሎችም ላይ عشر الأواخر ላይ ተጠባበቁ ለይለቱል ቀድርን አሉ። ፈተሐሩሃ في العشر الأواخر من رمضان። ሌላው ቦታ ላይ ፈተሐሩሃ في الوتر من رمضان من العشر ከአስሩ ከመጨረሻው ቀን ዊትር ላይ ተጠባበቁ አሉ። ከሌላው ለየት ባለ መልኩ በሌላው ለይለተ 27 በነብዩ ሰለላሁ ዐለይሂ ወሰለም ጊዜ በ27ኛው ሌሊት ታይታለች። በሰሃቦችም ጊዜ በብዛት አቅረብ የሚሆነው 27ኛው ሌሊት ነው። ያ ስለሆነ መዘጋጀት ይኖርብናል። የምንወስደውን ረፍት የሚያስፈልገን ይዘን ቀኑን ኢህቲሳብ አድርገን ማታውኑ ግን 27ኛው ሌሊት አለመተኛት በዚክር በዱዓ በእስትግፋር በሰላት እንደምታውቁት ፈተሐሩሃ في 27 ተብሏል። ኡበይ ብን ከዕብ ሙስሊም በዘገበው ሲሰማ እብን መስዑድ يقول من قام الحول أدرك ليلة القدر፣ አመቱን የቆመ ሰው ለይለቱል ቀድርን ያገኛል አለ። እብን መስዑድ አባባሉ ቀኑ አንድ ቀን የተገደበ አይደለም ነው፣ ሁሌም መጠባበቅ ይኖርብናል ለማለት ነው። ኡበይ ብን ከዕብ ይሄን ሲሰማ ምን አለ? قال والله إنه قد علم أنها ليلة 27 ولكن أراد أن لا يتكلوا፣ ሰዎች እንዳይደገፉ ፈልጎ ነው እንጂ 27ኛው ሌሊት መሆኗንማ ያቃል ብሎ ማለ ኡበይ ብን ከዕብ። والله ليلة 27 ليلة 27 27ኛው ሌሊት በምን አወክ መሆኗን ተብሎ ሲጠየቅ فقال بالعلامة التي أخبرنا رسول الله صلى الله عليه وسلم تطلع الشمس في صبيحة يومها لا ماذا بيضاء لا شعاع لها። ነብዩ ሰለላሁ ዐለይሂ ወሰለም በነገሩን ምልክት ጠዋቷ ላይ 27ኛው ሌሊት ሲነጋ ጠዋት ፀሐይ ትወጣለች፣ ነጭ ሆና አይ ከነጋ በኋላ ፀሐይ ስትወጣ ምንም ጨረር የላትም፣ በአይነት ትታያለች። ይህ አንደኛው ምልክት ነው። تطلع الشمس في صبيحة يومها لا شعاع لها። ሁለተኛው ምልክት أن يوجد المطر ዝናብም ሊገኝ ይችላል። ሐዲስ አብዱላህ ብን ሙስር ላይ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ለይለቱል ቀድር ሆኖ ነብዩ ሰለላሁ ዐለይሂ ወሰለም رأيتني أسجد في ماء وطين አሉ። በውሃና በጭቃ ስሰግድ ታየሁኝ አሉ። አይ መስጂዱ ያስገባ ስለነበር ጠዋቱን እንደዛው አዩ ነብዩ ሰለላሁ ዐለይሂ ወሰለም። አይ እንደዛው ሰገዱ ለይለቱል ቀድር። وهكذا الليلة هادئة ሌሊቱ በጣም እርጋታ ያለው ይሆናል። ብዙ ጫጫታ አይሰማም፣ ዛዛታ ሰኪና ያለው አየሩ ሙዕተድል ይሆናል። قال الله سلام هي حتى مطلع الفجر አለ አላህ። ፈጅር እስኪወጣ ድረስ ሰላም የሆነች ሌሊት ነች። ፈያ ስለሆነ ህርስ ሊኖረን ይገባል። يا إخوان بارك الله فيكم። وقد جاء النبي صلى الله عليه وسلم ما يدل على أنه كان يطيل القيام عشر الأواخر ላይ ነብዩ ሰለላሁ ዐለይሂ ወሰለም የታወቀ ኢጅቲሃድ ያደርጋሉ። አይተኙም ነበር ሌሊት። 27ኛው ሌሊት ላይ የበለጠ በል በጣም ቅርአት ማርዘሙ ለየት ባለ መልኩ ይወደዳል። ኑዕማን ብን በሺር ባለው ሱነን ነሳኢ ላይ በተዘገበው ሰሂህ ሙስነድ ላይ قال قام بنا رسول الله صلى الله عليه وسلم في 23 قال إلى ثلث الليل في 25 إلى نصف الليل قال قام بنا في ليلة 27 حتى خفنا أن ندرك الفلاح وهو السحور። 27ኛው ሌሊት ላይ ነብዩ ሰለላሁ ዐለይሂ ወሰለም ቆሙብን፣ አይ አሰገዱን ሰሁር እንዳያመልጠን እስክንፈራ ድረስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማዛ ብሎ ይላል ኑዕማን ብን በሺር፣ አይ በጣም አርዝመው ይቀራሉ። ይህ ሱና ነው። ያንን ሌሊት ህያው ማድረግ በቅርአት ረዥም በመሆን በሱጁድ ቅርአት አይርዘምብን፣ ቅያም አላህ ፊት መቆሙ አይርዘምብን። ከረዘመብን፣ ከደከምን፣ ከተሰላቸን ከስጁድ ከሩኩዕ ከኢባዳ አላህ ፊት ምን ቆመው ነው የውመል ቂያማ እናስብ። 50,000 ዓመት ዱንያ ላይ አቋቋማችን ያማረ በዱዓ ኢህቲሳብ ከቆምን ያኔ አቋቋማችን አላህ ፊት ያማረ ይሆናል። ኢብኑል ቀይም እንዳለው ዱንያ ላይ አንድ ሰው አላህ ፊት ሰላት ላይ ሲቆም አቋቋሙ ያማረ ከሆነ የቅያማም ቀን አላህ ፊት ሲቆም አቋቋሙ ያማረ ይሆናል። አላህ አቋቋማቸው ከሚያምሩት ያደርጋል። ከፊል ሰለፎች ከዝር እብን ሑበይሽ ከሌሎችም በመጡት ከአነስ ብን ማሊክ ለይለ 27 27ኛው ሌሊት ነች ብለው ይሉ ነበር። በል ምን አሉ? فقال إذا كان ليلة 27 لا يفطر حتى يكون وقت السحر አሉ። 27ኛው ሌሊት ከሆነ ፍጡር እንዳያፈጥር እስከ ሰሁር ያቆየው። እንዳያፈጥር ሲባል በሌላው እንደመጣ يفطر بعس من لبن ከወተት በሆነ ነገር ያፈጥርና ከዛ በኢባዳ ነው። ሌሊቱ የመብላት የመጠጣት ሰዎች አሁን ብዙ ጊዜ እንደሚያረጉት ከኢሻም በኋላ ከዚያም በኋላ መገባበዝ ያል አይደለም። ሌሊቱ የኢባዳ ሰላት፣ እስትግፋር አድርገን ራሳችን የምንተሳሰብበት ነው። አይ ለማለት የሚፈልጉት በትንሽ ነገር ያፈጥርና በትንሹ ሀጃውን ይወስድና ሌሊቱን በኢባዳ ያሳልፈው ነው እንጂ ጾሙን ይቀጥል ማለት አይደለም። ወሀከዛ ፈአንዳንድ ሰለፎች ቃለ ይግተሲሉ 27ኛው ሌሊት ከሆነ ታጥቦ ተዘጋጅቶ ብለው አሉ። ለየት ባለ መልኩ መታጠብ ኢባዳ ነው አይደለም 27ኛው ሌሊት፣ ላኪን ተዘጋጅቶ መቆሙ አላህ ፊት ሲቆም ደግሞ አንድ ሰው በአማረ መልኩ መቆሙ ይሄ የተፈለገ ነገር ነው። ተሚም ዳሪ በመጣው ሌሊት ሲቆም ብቻ የሚለብሰው ትልቅ የሆነ ካባ በ120 ድርሃም የገዛው ነበረው። ይህ ማለት በጣም ኢህቲሳብ አድርገን አዘጋጅተን ራሳችንን በቂ ረፍት ይዘን ተዘጋጅተን ሌሊቱን በቅያምም በቁርአንም በዚክርም በዱዓም ፈቁርአን በጣም አርዝሞ ያልቀራ ሰው ኢባዳ የለውም ማለት አይደለም። በል በራሱ እስትግፋር ያደርጋል ዱዓ፣ ላኪን በእንቅልፍ በቂሎ ቃል ወሬ አው ሌሊቷን ራሱ ሳናቃት ግን ማሳለፍ ማለት ይህ ነው ትልቅ የሆነው ከሳራ። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያደርገን። ለይለቱል ቀድርን ቆሞ ኢህቲሳብ አድርገው ከሚቆሙትና ወንጀላቸው ከሚታበስላቸው አላህ ያደርገን። نسأل الله أن يدفع عنا وعنكم الفتن ما ظهر منها وما بطن. نسأل الله أن يرفع عنا البلاء والوباء والمصائب.